ውድ አድማጮቼ፣ ከዚህ በፊት የአንዲት የአረብ አገር ሴትን በተመለከተ አንድ ቪዲዮ አጋርቼ ነበረ። በዛ ቪዲዮ ላይ ካነበብኳቸው comment እጅግ ያሳዘነኝና ቀልቤን የሳበውን ለእናንተ የሚያስተምራችኋል ያልኩትን አንድ comment ይዤላችሁ ቀርቤያለሁ። እንደሚከተለው አነብላችኋለሁ። ይኸውልህ ወንድም አለም፣ ስደት ከወጣሁ ወደ 12 ዓመት ይሆነኛል። ቤሩት 1 ዓመት ከ8 ወር ኮንትራት ከሰራሁ በኋላ ጠፋሁ። ብር የለኝም። ጠፍቼ ስሰራ እነሱን ነበር ምረዳው። አስተማርኩ፣ መንጃ ፈቃድ አወጣሁ። በቃ ሁሉም ቦታቸውን ይዘዋል። እኔ ግን ምንም የለኝም። እነሱን ስል ከቤሩት ተይዤ 2 ወር ታስሬ deport ሆኜ ወደ ሀገር ቤት መጣሁ። ቤሩት እያለሁ አራት ጊዜ ይሁን አምስት ጊዜ ካርጎ አደረግኩኝ። ከቤተሰብ አልፌ ለጎረቤትም ጭምር አድርጌያለሁ። ሲሄድ ምንም ገንዘብ የለኝም ነበር። ነገር ግን መሬትና ከብት ነበረኝ። በቃ ሁሉም ነገር አስጠላኝ። የላኩትን ዕቃ በስነ ስርዓት አላገኘሁትም። ለልጄ የገዛሁት ጫማ እንኳን የጫማው ላስቲኩ ሳይላጥ ስርቻ ስር ተጥሎ አገኘሁት። ያ ጫማ ለኔም ለልጄም ነበር የገዛሁት። የላኩላቸውን ልብስ ምንድነው ቡትቶ ነው አሉኝ። የገዛሁት እኮ በውድ ነው። ከዛም መሬቱን ሸጥኩኝ፣ ከብቶቼንም ሸጥኩ። ተነስቼም ወደ ቱርክ ወጣሁኝ። ቱርክ ስመጣ ሁለተኛ ቤተሰብ ከረዳሁኝ ብዬ ቃል ገብቼ ነው የወጣሁት፣ ግን አልቻልኩም። እናቴ እንደተቸገረች ስሰማ እረዳለሁ። 4 ዓመት ቱርክ ቆየው። ፀጉር ቤት ነበር የምሰራው። ለእነሱም ስልክ ለእኔም ስቆነጥር ሞላልኝ አልሞላልኝ ብዬ ወደ ግሪክ ልወጣ ስል ችግር ሲያወሩ ስልክ ቆየው። በአራተኛው ዓመቴ እንደምንም ጥርሴን ነክሼ የሰራው። ይገርምሃል፣ ወደ ግሪክ ስወጣ ሰው ጋር ገንዘብ አስቀምጬ ነው የወጣሁት። የደረሰች ልጅ አለችኝ። እናቴ የሆነ ነገር ብትሆን እህት ወንድሞቼ አሉ ብዬ ወጣሁኝ። እመቤቴ የልቤንም ስለምታውቅ በሁለተኛው ዙር ግሪክ ገባው። ካምፕ ሆኜ እንዴት ናችሁ ብዬ ስልክ ስደውል ችግር ላይ ነን አሉኝ። ከዛ ያስቀመጥኩትን ገንዘብ ላኩላቸው። እኔ እኮ እዚህ ተቸግሬያለሁ፣ አጥቻለሁ። ከካምፕ ስወጣ ምንም ገንዘብ የለኝም። ጓደኞቼን ነበር ስጡኝ፣ አበድሩኝ የምለው። የቤሩት ጓደኛዬ መቸገሬን በድምፅ ያወቀች ላከችልኝ። እንደምንም ቱርክ የማውቃት ገና ቱርክ ስገባ የነበረችኝ ጓደኛዬ ቀድማኝ ገብታ 4 ዓመቷ ነው። እሷ የፓስፖርት ከፈለችልኝ። እኔ ቱርክ ለመሻገር ወዲህ ግሪክ ክረምት ነበረ። ያ ጫካ ከጅብ ጋር ከአንበሳ ጋር እርቦኝ ቅጠል ሳይቀር በልቼ ዛሬ እዚህ ደርሻለሁ። እንደገባው ከተማ አቴንስ ስራ አላማረጥኩም። ሰው $40 ሲሰራ እኔ 25 ዩሮ እሰራ ነበረ። ሀበሻ ቤት ተቀጠርኩኝ። ምክንያቱም ክረምት ነበረ፣ ስራ የለም። እዚህ ላይ እህቴ ላገባ ነው ስትለኝ እሺ እናትና ወንድሞቼን እንዳታስቸግሪ እኔ ወጪውን የሰርግሽን እችላለሁ አልኳት። ደግሼ ዳርኳት። ግን አታለለችኝ፣ ዋሸችኝ፣ አጭበረበረችኝ። እኔ ገንዘብ ልኬላት፣ እሷ ግን አልታመነችልኝም። በቤተሰብ ምክንያት ብዙ ተጎድቻለሁ፣ ተሰቃይቻለሁም ትላለች ባለታሪኳ። የተወደዳችሁ አድማጮቼ፣ በመጀመሪያ መቀመጫዬን ያለችውን እንስሳ እናስታውስ። ከምንም በላይ እኛ በሁለት እግራችን ስንቆም ነው ቤተሰብ ሌላውንም መርዳት የምንችለው። እህቴ የደረሰብሽ ነገር እጅግ ያማል። አሁን በእርግጠኝነት ትልቅ ትምህርት ወስደሻል። እወቂበት፣ በርቺ። ያቀረብኩላችሁ አዱገነት ነበርኩኝ። እጅግ ልቤን የነካው comment ነው ያገኘሁትና ሌሎቻችሁም እንደዚህ አይነት ታሪክ ያላችሁ እንዳቀርብላችሁ የምትፈልጉት ለሰዎች ያስተምራል የምትሉት ካላችሁ ላኩልኝ በውስጥ መስመር። Love you guys፣ በርቱልኝ። የአረብ ሀገር እህቶቼ ሰላማችሁ ይብዛልኝ።